ጉድ የለ አለ ያገሬ ሰው። ገና ሰውየው የትና የት እየወሰደ እንደሆነ አላቅም። በዚህ አጋጣሚ ደግሞ እንግዲህ ጎንደር ፋሲለደስን ጎብኘት ጎብኘት አድርጉት። ተወላጅ ልጆች የሆናችሁ ደግሞ ለትዝታ፣ ከዛው ደግሞ ያልተወለዳችሁ ልጆች ደግሞ ለእይታ አገራችሁን ጎብኙት ማለት ነው። ይሄን ይመስላል ፋሲለደስ ግንቡ ማለት ነው። እና እግዚአብሔር ይመስገን መንግስትየው ስንት የደብድቦታል። ፈጣሪ የተመሰገነ ይሁን። ይኸው ምንም አልሆነም፣ በእግዚአብሔር ቸርነት አለ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያን ዘር፣ ብሔር፣ ቀለም፣ ቋንቋ፣ ሃይማኖት ሳይል የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበል። እንዲሁም ኢትዮጵያዊና ኤርትራዊ ይህም ቪዲዮ like እና share subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት መረጃ ይመስላችኋል። እኔ ለ like ለ view ለተለያየ ነገር ሊመስላችሁ ይችላል። አትሳሳቱ። አብሶ በስደት ላይ ዓለም ላላችሁ እህት ወንድሞቼ ነው። በጣም ጥንቃቄ እንድታደርጉ። ፓርላማ ላይ ስብሰባ ማክሰኞ ዕለት ስብሰባ ነበረ። ከዛ በውጭ ዓለም ያለ ትውልድ ኢትዮጵያውያን ባንክ ቤት ብር ያለው፣ ቤት ያለው፣ መኪና ያለው፣ እንዲሁ እውነት ለመናገር በጣም ተናድጄ ነው። ግን ያው እኔ አንዳንዴ ስናደድ እስቃለሁ እና የንዴት ነው የምስቀው። እዘርፋለሁ። አውሮፓ፣ ካናዳ፣ አሜሪካ፣ አውስትራሊያ፣ አረብ አገር ያለም በሙሉ ብሔር፣ ቀለም፣ ቋንቋ፣ ዘር ሳይል መረጃ አውጥቷል ሰውየው ማለት ነው። እንዴት ታዩታላችሁ? አንዳንዴ አረብ ሀገር የትም ሀገር የምን ያሉት ያለ ነው መከራ፣ ረሃብ፣ ጥም፣ ችግር፣ ስደት፣ የቤተሰብ ናፍቆት እናትና አባቶቻችን እንደ እንጀራ አርበውን እንደ ውሃ ጠምተውን ነው ይህን ብር የምንሰራው እንጂ እንደ ማንም ሰው ዘና ፈታ ብለን ተዝናንተን አይደለም ብሩን የምናገኘው። መንግስቱ ግን የት እየሄድክ ነው ሰውየው? እውነት ለመናገር ግን ጭንቅላት ትክክል ነው? ምን አስበህ ነው? በየትኛውም ሀገር ይሁኑ በየትኛውም ዓለማት ሀገር ይኑሩ አይደለም ሰርተው ሰርቀው አምጥተው ባንካቸው ቢያስገቡት አንተ ምን አገባህ እንዴ? በገንዘባችንም ደግሞ እንደዚህ ያለ መከራ ይምጣ እንዴ? እውነት ቁም ነገር እንደዚህ ብሎ እኔ ፈርቼ ሄድኩኝ ትናንት ማለት ነው። እና ገብቼ check ሳደርግ እንግዲህ ያው ረጅም ዓመት ስለሆነው አካውንቴ ዝግ ነው እና ያው ብዙ የተወሰነ ዓመት በጣም ብዙ ዓመታት አላኩም በአካውንቴ ማለት ነው። ምናልባት ብዬ ፈርቼ ማለት ነው። እና ከዛ ውስጥ ገብቼ ሳናግራቸው ተሎ ቀይረው አሉኝ። እንዴ ምን ነው ችግር አለ እንዴ ስላቸው፣ አይ ለክፉም ለደጉም አካውንትሽን አንቀሳቅሽው ቀይሪው አሉኝ። ሚካኤልን ነው የምላችሁ። ዛሬ ሂጄ አካውንቴ ለማንቀሳቀስ ሲሄድ ፎርም ሞል እንደው እግዚአብሔር ይስጠው። እኔ አንዳንዴ መቤቴን ወንዶች እፍ ሺህ ዓመት ኑር እወዳቸዋለሁ። ማርያምን ሴቷ እንደዛ አገላምጣኝ ወንድየው ነው ሄዶ ፎርም ሞልቶ ምን ብሎ በቃ እንትን ላይ አድርጎት ኦንላይን ላይ አድርጎት searching ሲያደርገው አካውንት ታግዷል። እንግዲህ ጊዜ የሰውየውን ስራ አካውንት ታግዷል፣ መንቀሳቀስ አይችልም አሉኝ። ለምን ስላቸው በፊት የነበረ ፎርም አልሞላሽም። እችን ፎርም ግን እንደ አሊሟልታ ነው የተውኳት ውጭ እያለው ማለት ነው። እና ምንም አልመሰለኝም። አሁን እንደዚህ ተብሎ እንግዲህ ገና ብዙ process አለው ተብዬ ተመለስኩ። ግን እንደ እግዚአብሔር ፍጹም ፍቃድ ቢያንስ በሳምንት ውስጥ ባልሞላ እንደማስተካክለው እርግጠኛ ሆኜ ነው ምነግራቸው። አስተካክለዋለሁ፣ ይስተካከላል። ግን በውጭ ዓለም ያላችሁ እህቶቼ ግን አብዛኛው አረብ ሀገር ያላችሁ እህት ወንድሞቼ የሌሎቹ እርግጥ አያምም እያልኩ አይደለም። ቢሆንም ግን የእነሱ የተሻለ ነው። በሰዓታት የሚቆጥሩ ነው የሚከፈላቸው ነው። እኛ አረብ ሀገር ላይ የነበርነው ግን በወር ነው እና ለቤተሰቦቻችሁ ውክልና ስጡ። እውነቴን ነው የምላችሁ። ቅዱስ ሚካኤልን ሰውየው ሊያደርገው ይሁን ማስፈራሪያ ፓርላማ ላይ ተናግሯል።
እኔን ካላመናችሁ በትልልቅ ሚዲያ እየገባችሁ check አድርጉ። ገና ሰርቼ አገኛለሁ ከምትሉ የሰራችሁትን ብራችሁን እንዳትበሉ ስል በትህትና ነግራችኋለሁ። የምትችሉ ደርሳችሁ መመለስ የምትችሉ፣ ቪዛ ያላችሁ ደርሳችሁ አስተካክላችሁ ተመለሱ። የማትችሉ ደግሞ ውክልና የትኛውም አገር ተቀምጣችሁ ኤምባሲ ሄዳችሁ ለቤተሰቦቻችሁ ውክልና ስጡና ቤተሰቦቻችሁ አካውንቱን ያንቀሳቅሱት። ካልሆነ በጣም ከባድ ነው። ሰውየው ደግሞ አንዴ ካለ እንደሚፈጽመው የተረጋገጠ ነው። እና ትውልድ ኢትዮጵያ እንደው አደራ አደራ ነው የምላችሁ። እውነቴን ነው። አይችም ትቀባጥረው ለራሷ ጥቅም ነው ምናምን ለምትሉ ሊሆኑ ይችላል። አይምሰላችሁ። እኔ በእግዚአብሔር ቃል 30 ጊዜ እየማልኩ የምነግራችሁ እኔ ስደተኛ እህታችሁ እንደናንተው ስደተኛ ነበርኩ። አሁን አገር ቤት ስለገባው ነው። ግን የስደትን መከራና ስቃይ አውቀዋለሁ። እንዴት ብር እንደምናገኝ አውቀዋለሁ። እኔ ከስደተኛ 10 ሳንቲም አላፋ እንድትሄድባት እህቴ ወይም ወንድሜ አልፈልግም። ምክንያቱም መከራዋን ስለማውቃት ማለት ነውና ውድ ወገኖቼ እየገባችሁ check አድርጉ፣ አረጋግጡ። በኋላ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭት ጥዶ ማልቀስ እንዳትሆኑ። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን፣ እግዚአብሔር ይላክልን። በያላችሁበት እግዚአብሔር ሰላም ከሁላችን ጋር ይሁን። ጎጅዬ ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን ይሁንልን ይሁንላ።